በአንድ በኩል ብቻ በግራ ወይም በቀኝ ምግብ ለምትመገቡ ሰዎች ይህ ቪዲዮ ለእናንተ ነው። ሰላም፣ ዶክተር አመልማል ነኝ። በአንድ side ብቻ የምትመገቡ ሰዎች እንደዚህ አይነት ችግር ሊያጋጥማችሁ ይችላል። ይኸውም አንደኛ በማትመገቡት በኩልና በምትመገቡት በኩል ያለው የፊታችሁ ቅርጽ የተጣመመ ይሆናል። እንዲሁም ደግሞ በማትበሉበት አቅጣጫ ያለው ጥርሳችሁ ጥንካሬ አይኖረውም፣ እንዲሁም ይቆሽሻል። ሌላው ደግሞ decayed ይሆንና አለእድሜ ጥርሳችሁ ይነቀላል ማለት ነው። የተለያዩ የድድ በሽታዎችንም ስለሚያስከትል በአንድ በኩል ብቻ የምታኝኩ ሰዎች እያለማመዳችሁ በሁለቱም በኩል መጠቀም ይኖርባችኋል። ስታወሩ ምራቅ የሚያመልጣችሁ ከሆነና እንዲሁም ደግሞ ሰው ፊት ለማውራት የምትቸገሩ ካላችሁ ይህ ቪዲዮ ለእናንተ ነው። አንዳንድ ሰዎች ላይ እንግዲህ የጥርሳቸው አበቃቀል ችግር እንዲሁም ደግሞ ጥርሳችን spacing ሲኖረው አለበለዛም ደግሞ የተፈጥሮ ጥርስ በሚነቀልበት ሰዓት ምራቃችን ሊያመልጠን ይችላል። ስለዚህ ይህ የምራቅ ማምለጥ ችግር ደግሞ በምን መስተካከል ይችላል? በተፈጥሮ spacing ያለውን ጥርስ manage በማድረግ እንዲሁም ደግሞ የወለቀን ጥርስ በመተካት የጥርሳችን alignment perfect በሆነ ቁጥር ምራቃችሁን እንዲሁም ደግሞ ምላሳችሁን መቆጣጠር ትችላላችሁ ማለት ነው። ይህንንም አገልግሎት ከፈለጋችሁ እዚህ ያኔት Specialty በመምጣት የጥርሳችሁን alignment እንዲሁም ደግሞ የወለቀባችሁን ጥርስ በመተካት በሰው ፊት በ confidence ማውራትም ሆነ ምራቃችሁንም መቆጣጠር የምትችሉበትን ሕክምና ማድረግ ትችላላችሁ። ከዚህ ወደዚህ የቀየርንበትን ሚስጥሩን ልንገራችሁ። ሰላም፣ እንዴት ናችሁ? እንግዲህ ታካሚያችን ወደ ያኔት ስትመጣ የነበራት ጥርስ deep fluorosis ነው። በጣም ፍሎራይዱ በደንብ ወደ ውስጥ ድረስ የገባ እና የጠቆረ ጥርስ ነበር። ይኸውም ደግሞ ጥርሷ በደንብ እንዲሞረድ ስለማትፈልግ ታካሚያችን በ veneer ጥርሷን የተወሰነ ከላይ በመሞረድ veneer እያንዳንዱ ጥርስ ላይ በማድረግ ፈገግታዋን መልሰንላታል ማለት ነው። ስለዚህ እናንተም እንደዚህ በተለያየ ነገር discolor ያደረገባችሁ እንዲሁም ደግሞ excess fluorosis ጥርሳችሁን ቢጫ ያደረገባችሁ ሰዎች እዚህ ያኔት Specialty በመምጣት በ veneer ጥርሳችሁን ውብ ያማረ ማድረግ ትችላላችሁ። የስኳር ህመምተኞች ላይ ያለን የጥርስ ችግር እንዴት እንደምናክም ልንገራችሁ። በአብዛኛው ጊዜ የስኳር ህመምተኞች እንግዲህ የጥርስ አቃፊያቸው እንዲሁም ጥርሳቸው በቀላሉ ሊጎዳ ይችላል። ይኸውም የሚሆንበት ምክንያት አፋቸው ውስጥ ያለ dry mouth ስለሚፈጠር እንዲሁም ደግሞ ስኳር በተፈጥሮ ጥርስን ስለሚያሸሽ፣ ድዳቸው destruct ስለሚሆን ጥርሳቸው ካለ ጊዜው የመነቃነቅና የድድ መሸሽ ችግር ሊያጋጥም ይችላል። የስኳር ህመምተኞች እዚህ በመምጣት regular የሆነ checkup በማድረግ እንዲሁም ደግሞ የተጎዳ ድድ ካለ ደግሞ የወለቁ ጥርሶች ካሉ በመተካት የጥርሳቸውን ጤንነት መጠበቅ ይችላሉ። የልጆቻችንን ጥርስ መቼና እንዴት እንደምንነቅል ልንገራችሁ። በአብዛኛው ጊዜ የልጆቻችን የወተት ጥርስ የሚነቀልበትን ጊዜ በአግባቡ ተከትለን ባለመንቀላችን ምክንያት ቋሚው የተፈጥሮ ጥርሳቸው እንዲበላሽ ይሆናል ማለት ነው። ስለዚህ የልጆቻችን ጥርስ ሲያበቅሉ መጀመሪያ የፊት ለፊት የታችኛውን ጥርስ እንደሚያበቅሉ ሁሉ ሲነቅሉ መጀመሪያ የሚነቀለው የታችኛው የፊት ለፊት ጥርሳቸው ነው ማለት ነው። የጥርስ አበቃቀል አነቃቀሉም እንደበቀለው step ይቀጥላል ማለት ነው። ስለዚህ የልጆችን ጥርስ መነቃነቁን check በማድረግ በአግባቡ ከ5 ዓመት ጀምሮ፣ አንዳንድ ልጆች ደግሞ ከ6 ዓመት ጀምሮ የወተት ጥርሳቸውን መንቀል እንጀምራለን። ይህንም የአነቃቀል ዘዴ ደግሞ መነቀል ያለበት በ traditional በቤት ውስጥ በክር በሆነ ነገር መሆን የለበትም። በዚሁ በክሊኒክ መጥተው በአግባቡ የትኛው ጥርስ መንቀል እንዳለብን በሐኪም ታይቶ መነቀል ይኖርበታል። ይኸውም ደግሞ step ኡን ጠብቀን በአግባቡ በባለሙያ የመነቀል ጥቅሙ በኋላ ላይ የሚኖራቸው የተፈጥሮ ጥርስ ችምችም ያለ፣ ያማረ፣ ያልተደራረበ ውብ የተፈጥሮ ጥርስ እንዲኖራቸው ያስችላል። ዶክተር፣ እናትና አባቴ በጣም በእድሜ ገፍተዋል። ነገር ግን ምን አይነት የሕክምና አማራጭ አለ? እስካሉ ድረስ ልመረቅ፣ ደስታቸውን ልመልስላቸው ላላችሁኝ ለጠየቃችሁኝ ሁሉ ይህ ቪዲዮ ለእናንተ ነው። እንግዲህ ለአረጋውያን እንዲሁም ደግሞ በእድሜ ለገፉ እናት አባቶቻችን የተለያዩ የሕክምና አማራጮች አሉ። ከእነዚህም ውስጥ ወጪ ገቢ ጥርስ፣ flexible፣ rigid እንዲሁም ደግሞ fixed partial denture እንዲሁም ደግሞ implant በማሰራት የወላጆቻችሁን ጥርስ ፈገግታ፣ ውበት መመለስ ትችላላችሁ። ግን ይህንን artificial ጥርስ ስንመርጥላቸው በመጀመሪያ ደረጃ የእነሱ የጤና status እንዲሁም ደግሞ የጥርሳቸው ሁኔታ፣ የአጥንታቸው ይህንን ኤክስሬ በማየት የወላጆቻችሁን ደስታ፣ ሳቅ፣ ፈገግታ መመለስ ትችላላችሁ። ልጅ ከጦረው ጥርስ የጦረው ይባል የለ? ምክንያቱም እናት አባቶቻችን በሚያረጁ ሰዓት የተለያየ ምግብ መብላት አለባቸው፣ ማኘክ አለባቸው። ስለዚህ የጥርስ ሕክምና እዚሁ በያኔት Specialty በማድረግ የተለያዩ አማራጮችን በመጠቀም የወላጆቻችሁን ጥርስ ፈገግታ፣ ውበት መመለስ ትችላላችሁ። ጥርሳችሁን በእንጨት መፋቂያ የምትፍቁ ከሆነ ምን አይነት ጉዳት እንደሚያመጣ ልንገራችሁ። በአብዛኛው ጊዜ በተሳሳተ አመለካከት ሰዎች የአፋችን ጠረን ይቀየራል፣ በጥርስ ሳሙና አንታጠብም፣ በብሩሽ አናደርግም፣ አናስለምድም እያላችሁ ጥርሳችሁን በእንጨት የምትፍቁ ሰዎች እመኑኝ ጥርሳችሁ እየተጎዳ ነው። ይኸውም አንደኛው ጥርሳችንን በእንጨት በምትፍቁበት ሰዓት የጥርሳችሁ የላይኛው መስታወት destruct ይሆናል፣ ይሰነጣጠቃል። ይሄ መስታወቱን shining ኡን ያጣል። አንድ ሁለተኛ ነገር ደግሞ እንጨቱ ወደ ላይ በምትገፉበት ሰዓት የድድ መሸሽ ሊያስከትል ይችላል። እንዲሁም ደግሞ በውስጥ ያሉትን ክፍል በአግባቡ እንዳናጸዳ ያደርጋል። ሌላው ከጥርስ ሳሙና ጥርሳችን ማግኘት ያለበት ለጥርሳችን የሚጠቅመንን ንጥረ ነገር ከእንጨት ስለማናገኝ ያንን ነገር እናሳጣዋለን ማለት ነው። ስለዚህ ዛሬ በእንጨት የምትፍቁ ሰዎች ከጥርስ ሳሙና የሚገኘውን ጥቅም በመረዳት እንዲሁም ደግሞ ጥርሳችሁ ጠቅላላ ንጽህናው፣ አፋችሁ ውስጥ ያለ ባክቴሪያ ንጹህ እንዲሆን ጥርሳችሁን በዘመናዊ ብሩሽ በመፋቅ ጠዋትና ማታ በማጽዳት ጤነኛ ጥርስ እንዲኖራችሁ ማድረግ ትችላላችሁ። ዶክተር፣ አልፎ አልፎ ጥርሴን በተለያየ ጊዜ ይጠዘጥዘኛል፣ መፍትሄው ምንድን ነው ላላችሁ ሰዎች ይህ ቪዲዮ ለእናንተ ነው። እንግዲህ ጥርሳችን ለቀዝቃዛ፣ ለትኩስ እንዲሁም ደግሞ አየር ሲቀየር መጠዝጠዝ በጣም ስቅጥጥ የሚያደርግ ነገር ካለው የጥርሳችን enamel destruct ሆኗል፣ ተሰንጥቋል፣ ወይም ደግሞ ጥርሳችን ተቦርቡሯል ማለት ነው። ይህንን ችግር እንግዲህ መፍትሄ የምንሰጠው ጥርሳችንን screen በማድረግ፣ ኤክስሬ በመታየት የተበሳውን የተቦረቦረውን ቦታ በመሙላት መጠዝጠዙን ማስወገድ እንችላለን። እንዲሁም ደግሞ ድዳችን ሸሽቶ ከሆነ ድድ ሕክምናና እጥበት፣ የተለያዩ አንቲባዮቲክሶችን በመውሰድ መታከምና save ማድረግ ትችላላችሁ። ዶክተር፣ ጥርሴን ልሰራ ሄጄ ድድ መቆረጥ አለበት ተባልኩኝ። ድድ መቆረጥ ለምን ያስፈልጋል ላላችሁ ሰዎች ይህ ቪዲዮ ለእናንተ ነው። ሰላም፣ ዶክተር አመልማል ነኝ። ጥርሳችንን እንግዲህ ፈገግ ስንል የሚያሳምረው ዋናው የጥርሳችን part ድዳችንም ጭምር ነው ማለት ነው። ስለዚህ ድዳችን ወጣ ገባ ያለ እንዲሁም ደግሞ የወረደ ድድ ካለን፣ እንደዚህ አይነት ችግር ያለባችሁ ሰዎች በመጀመሪያ Hollywood smile ወይም ደግሞ ሌላ ነገር ከማሰባችሁ በፊት የድዳችሁን ቅርጽ በመቁረጥ alignment ኡን በማስተካከል የሚመጣው look ወይም ደግሞ ፈገግታችሁ እንዲያምር ቀድሞ ድድ ሊሰራ ወይም ሊቆረጥ ይችላል። ድዳችሁን alignment ኡን በሚጠብቅ መልኩ frenectomy በመስራት ወይም ደግሞ gingivectomy እንለዋለን። እሱን በመስራት perfect እንዲሆን ማድረግ ትችላላችሁ። ይህንንም የሕክምና አማራጭ እዚሁ ብቁ በሆኑ ባለሙያዎች ያኔት specialty ማግኘት ትችላላችሁ።